ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ Grade 9 history unit 4 ውስጥ ከሚካተቱ topic ኦች መካከል ለዛሬ 4.1.3 ስለ Byzantine Empire የምንመለከት ይሆናል። በጣም ባጠረ፣ ግልጽ በሆነ፣ እናንተ understand ልታደርጉት በምትችሉት መንገድ ይህን ቪዲዮ አዘጋጅተንላችኋል። በተጨማሪም ደግሞ የቴሌግራም community ያችንን በመቀላቀል የተለያዩ የሆኑ short note ኦችን፣ ትምህርታዊ ቪዲዮዎችን እንዲሁም ጥያቄዎችን ማግኘት ትችላላችሁ። የቴሌግራም community ያችንን link description ላይ እናስቀምጥላችኋለን። አሊያም ቴሌግራም ላይ @EthioConceptCenter ብላችሁ ብትገቡ ልታገኙ ትችላላችሁ። መልካም ጥናት ይሁንላችሁ። 4.1.3, Byzantine Empire. Byzantine Empire was the East Roman Empire which continued after the fall of in the West Roman Empire። የ Byzantine Empire የምንለው East Roman Empire ን ነው። በባለፈው ቪዲዮአችን አሊያም ስለ Dark Age ባየንበት topic ኣችን Roman Empire ለሁለት መከፈሏ፣ እነሱም the West Roman Empire እና the East Roman Empire እንደሚባሉ፣ West Roman Empire በተለያዩ attack ኦች collapse ማድረጓ አሊያም መውደቋ፣ East Roman Empire የምንላት ደግሞ መቀጠሏን አይተን ነበር። የባለፈውን ቪዲዮ ያላያችሁ ተማሪዎች ካላችሁ ያን ቪዲዮ እንድታዩት በዚሁ አጋጣሚ recommend አደርጋችኋለሁ። ምክንያቱም የዛሬው ቪዲዮ አሊያም የዛሬው ትምህርታችን ግራ እንዳይገባችሁ ማለት ነው። ያንም ቪዲዮ ካያችሁት ይሄኛው ትምህርት ሙሉ ለሙሉ ግልጽ ይሆንላችኋል። ስለዚህ East Roman Empire ን ነው አሁን ላይ the Byzantine Empire ብለን የምንማረው ማለት ነው። The capital of the Byzantine Empire was Constantinople, at this time the modern Istanbul። የ Byzantine Empire ን አሊያም የ East Roman Empire ዋና ከተማ ሆና ታገለግል የነበረው ኮንስታንቲኖፕል ተብላ ትጠራ ነበር። ኮንስታንቲኖፕል አሁን ላይ ኢስታንቡል ተብላ ትጠራለች። ኢስታንቡል ማለት የቱርክ ዋና ከተማ ናት ማለት ነው። በ1453 የ Byzantine Empire በኦቶማን ቱርክ ሲሸነፍ ነው ይህ ስም የተቀየረው። ማለትም ኮንስታንቲኖፕልን ለኦቶማን ቱርክ Empire አሳልፎ ከሰጠ በኋላ ከጊዜ በኋላ ያ ኮንስታንቲኖፕል ስሙ ኢስታንቡል ሆኗል። አሁን ላይ ደግሞ ኢስታንቡል የቱርክ ዋና ከተማ ሆና ታገለግላለች ማለት ነው። የ Byzantine Empire ቋንቋቸው አሊያም language ኣቸውን በምንመለከትበት ጊዜ the official language of the empire became Greek። Especially የ Byzantine Empire አሊያም East Roman Empire ብለን የምንጠራት empire ቋንቋቸው ግሪክ ነበር። አሊያም ይግባቡበት የነበረው ቋንቋ አሊያም ይነጋገሩበት የነበረው ቋንቋ ግሪክ ነበር ማለት ነው። አሊያም የግሪክን ቋንቋ ነበር ይጠቀሙ የነበረው። The Orthodox Church was officially separated from the Roman Catholic Church in 1054። በተለይም ደግሞ በ1054 የኦርቶዶክስ Church ሙሉ ለሙሉ officially በሆነ መንገድ ከ Roman Catholic Church አሊያም ከ Roman Catholic ቤተክርስቲያን ሙሉ ለሙሉ መገንጠሏን፣ ራሷን መቻሏን አሳውቃ ነበር። ይሄ ደግሞ የሆነው በ1054 ላይ ነበር ማለት ነው። የ Byzantine Empire ን አሊያም East Roman Empire የምንለውን ኢኮኖሚያቸውን በምንመለከትበት ጊዜ the economic base of empire was agriculture, trade and crafts። በተለይ የ Byzantine Empire economically መሰረቱን ያደረገው የመጀመሪያው agriculture አሊያም ግብርና ላይ ሲሆን ሁለተኛው trade አሊያም ንግድ ነው። በሶስተኛ ደረጃ ላይ ደግሞ የሚቀመጠው economic ኣቸውን support የሚያደርገው crafts ነው። Crafts ማለት የእጅ ስራ ነው። የተለያዩ የሆኑ የእደ ጥበብ ውጤቶችን ይሰሩ ነበር። በዚህም economic ኣቸውን support ያደርጉ ነበር። በአጠቃላይ ግን የ Byzantine Empire ኢኮኖሚው መሰረት ያደረገው ግብርና ላይ agriculture፣ trade ንግድ ላይ፣ crafts አሊያም የእጅ ስራ ውጤቶች ላይ ነበር ማለት ነው። የ Byzantine Empire society ዎች በአራት ይከፈሉ ነበር። ማለትም የ Byzantine Empire በዛ ጊዜ የነበሩ ማህበረሰቦች በአራት hierarchy ዎች አሊያም በአራት ደረጃዎች ይከፈሉ ነበር። የመጀመሪያውና አንደኛው ደረጃ emperor ነው፣ አሊያም ንጉሱ የመጀመሪያ ደረጃ ላይ ይቀመጥ ነበር። ሁለተኛ ደግሞ higher clergy ነው። Higher clergy የምንላቸው especially spiritual አሊያም መንፈሳዊ አባቶች ወይም ቀሳውስት ደግሞ በሁለተኛ ደረጃ ላይ ይቀመጡ ነበር። በሶስተኛ ደረጃ ላይ ይቀመጡ የነበሩት nobility ዎች ናቸው። Nobility የምንላቸው መኳንንት አሊያም own land አሊያም የመሬት ባለቤቶች አሊያም የመሬት ባላባቶች ደግሞ nobility ተብሎ ይጠራሉ። እነሱ ደግሞ በሶስተኛ ደረጃ ላይ ሲቀመጡ፣ በአራተኛ ደረጃ ላይ ደግሞ peasants or cultivated ወይም ገበሬዎችን አሊያም ያን መሬት የሚያርሱ ሰዎች ደግሞ በአራተኛ ደረጃ ላይ ይቀመጡ ነበር ማለት ነው። የ Byzantine Empire በጣም ጠንካራ empire የሆነበት ጊዜ በንጉስ ጀስቲኒያን ጊዜ ነበር። Especially Emperor Justinian ከ527 እስከ 565 የ Byzantine Empire ን በመራበት ጊዜ የ Byzantine Empire በጣም ትልቅ ቦታ ደርሶ ነበር። አሊያም ጠንካራ የሆነ empire የነበረበት ጊዜ በንጉስ ጀስቲኒያን ጊዜ ነበር። ያ ጊዜም ከ527 እስከ 565 ጊዜ ነበር። በዚህ ጊዜ የ Byzantine Empire በንጉስ አሊያም በ Emperor ጀስቲኒያን እየተመራ በጣም ጠንካራ የሆነ empire ነበር ማለት ነው። የ Byzantine Empire መዳከም የጀመረው ከ1040 በኋላ ነበር። በተለይም ደግሞ the Seljuk Turks who began military occupation in Asia Minor in 1014 AD። Seljuk Turks የተባሉ የ military group ኦች ኤዥያ አካባቢ ያሉ ግዛቶችን መውረር ጀምሮ ነበር። ከኤዥያን በተጨማሪ እነ ፓላስታይንን እንዲሁም እነ አረቦችን መውረር ጀምሮ ነበር። በዚህ ጊዜ የ Byzantine Empire in the challenged፣ የ Byzantine Empire ፈተና ውስጥ አሊያም ችግር ውስጥ ገብቶ ነበር። ምክንያቱም ሰልጁክ ቱርክ ጠንካራ የነበሩ የ military group ኦች ነበሩ። ሰልጁክ ቱርኮች የምንላቸው በኋላ ላይ ስማቸው ተቀይሮ አሊያም replace ሆነው ኦቶማን ቱርክ በመባል ይታወቁ ነበር። ከ1040 በኋላ ግን Byzantine Empire እየተዳከመ የመጣበት ጊዜ ነበር። ምክንያቱም ደግሞ የሰልጁክ ቱርኮች ወረራ ነበር ማለት ነው። ከ1040 በኋላ ደግሞ ትልቅ የሆነ event አሊያም ትልቅ የሆነ ክስተት ተከስቶ ነበር። ያ ክስተት ደግሞ በ1090ዎቹ አካባቢ Crusade የተባለው ጦርነት ተነስቶ ነበር። Crusade የምንለው የመስቀል ጦርነት ነው። Especially Crusade የተለያዩ ስምንት ጦርነቶች ናቸው። ማለትም በ Crusade ስም የተለያዩ Crusade 1፣ Crusade 2 የተባሉ የተለያዩ ስምንት ጦርነቶች በተለያዩ ጊዜያት ተደርገዋል። Crusade እየተባሉ ማለት ነው። Crusade ማለት የመስቀል ጦርነት እየተባለ ይጠራል። ይሄ ራሱን የቻለ አንድ topic ነው። በሌላ unit ላይ አሊያም በሌላ topic ላይ የምትማሩት ይሆናል። ነገር ግን highlight ለመስጠት ያህል Crusade የምንለው የመስቀል ጦርነት ሲሆን ምክንያቱ ደግሞ አሊያም ይህ ጦርነት ደግሞ የተነሳበት ምክንያት Western Europe ኦች Holy Land ኣችንን ሙስሊሞች ይይዙብናል አሊያም ሙስሊሞች Holy Land የምንለውን ቦታ ይይዙብናል ብለው በማሰብ የተደረገ ጦርነት ነው። ይህ ጦርነት ደግሞ ከሚባሉ በላይ ብዙ ሰዎችን እንዲሞቱ አድርጓል። ከሚባሉ በላይ ደግሞ ብዙ destruct አጋጥሞ ነበር። ስለዚህ የ Crusade መነሻ አሊያም መስቀል ጦርነት መነሻው Holy Land ኣችንን አናስነካም በማለት በሙስሊሞችና በ Western ክርስቲያኖች አሊያም በ Western Europe ክርስቲያኖች የተደረገ ጦርነት ነበር። እጅግ በጣም ብዙ የሆኑ ሰዎች እንዲሞቱ፣ ብዙ የሆኑ ንብረቶች፣ ሀብቶች እንዲወድሙ አድርጎ ነበር ማለት ነው። የመጀመሪያው ግን Crusade የተጀመረው በ1096 ነበር። ይህ ጊዜ ደግሞ የ Byzantine Empire more እንዲዳከም አድርጎት ነበር ማለት ነው በተለያዩ ጥቃቶች። The Byzantine Empire suffered at a disaster defeat at the Battle of Manzikert in 1071. It lost most Asia Minor's Seljuk Turkish rules and later to Ottoman Turk። በ1071 በተደረገው ጦርነት ማለትም Battle of Manzikert ተብሎ በሚጠራው ቦታ ላይ በተደረገ ጦርነት የ Byzantine Empire ሙሉ ለሙሉ ተሸንፈው ነበር። በዚህም የተለያዩ ግዛቶችን ለሰልጁክ ቱርኮች አሳልፎ እንዲሰጥ ተገዶ ነበር። ሰልጁክ Turkish የምንላቸው በኋላ ላይ ኦቶማን ቱርክ ተብለዋል ማለት ነው። አሊያም በኦቶማን ቱርክ ተተክተው ነበር። ሀሳብ ጥያቄ ካላችሁ comment ላይ አሳውቁን። Next በሌላ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ይሁንላችሁ።